የለም። ይኸው ዳቧችን ጋገርና እንደዚህ አድርገን። አለይኩም ወራህመቱላሂ ወበረካቱሁ። የፈቲያ ያሲን ዩቱብ ተከታታዮች እንዴት ናችሁ? ቤተሰቦች ሰላም ናችሁ? አሉ አልሐምዱሊላህ። ቤተሰብ እንዴት ናችሁ? Like እና subscribe አድርጉኝ። ዛሬ ደግሞ መጣሁት ዳቦ ልንጋግር ነው። ይሄው እዚህ ያለው ስኳር፣ ጨው፣ baking powder እና 2 ማንካ እርሾ እና ትንሽ ዘይት እንጨምራለን። ዱቄት ከፈለጋችሁ አንደኛ ቁጥር ጥሩ ነው። አንደኛ ቁጥር ትነፋላችሁ። በወንፊት ነፍታችሁ ጨው ትንሽ ትጨምራላችሁ። ስኳር፣ baking powder እና حليب powder ከፈለጋችሁ حليب ደግሞ ፈሳሹ ማድረግ ትችላላችሁ። እኔ የተጠቀምኩት ደግሞ ይሄ powder ኡ ነው። ኢንሻአላህ አሁን እናሳያችኋለን። ብስሚላህ ረህማን ረሂም። ደግሞ ስታቦኩ ማለት ነው ያኔ በጣም እንዳይደርቃችሁ፣ ደረቅ እንዳይላችሁ፣ በጣም ላላ ካላ ደግሞ በጣም ቀጭን ከሆነ ውስጡ ጭቃ ነው የሚሆነው፣ ፍትፍት አይልም ውስጡ ማለት ነው። ለዛ ደግሞ እናንተ መካከለኛ አድርጋችሁ ማቦካት ትችላላችሁ፣ እንዳይደርቃችሁም በጣም ውሃ እንዳናችሁ ማለት ነው። ምርጥ ዳቦ ነው የሚሆነው። ከዚህ በፊት ሁል ጊዜ ጋግራለሁ ማለት ነው። እና አበረታቱኝ፣ like share አድርጉ እና subscribe አድርጉ። ኢንሻአላህ እንዳችኋለሁ ውዶቼ፣ Subscribe አድርጉ። ሊጣችን ነፋ። አሁን ወደ ሲኒዬ እንገለብጣለን። ትንሽ ዘይት እናረጋለን ሲኒዬ እንዳይዝብን እዛ እና እንገለብጣለን ማለት ነው። እዛ እናስተካክልና ትንሽ ፍሮም ውስጥ ስናስገባ ትንሽ እናስቆያለን ማለት ነው። ከዛ አስቆይተን ትንሽ ነፋስን እንሸቅላለን። ከዛ በኋላ እናውጣለን። አንዳንዴ መዳም ቤት የሆነን ፈታ ዘና ማለት ነው። ዳቦ ጋግረናል። ይሄው የኢትዮጵያ ቡና አፍልተናል። ይሄው ኑ ጠጡ ቡናችን። አንዳንዴ ዘና ዘና ፈታ ማለት ነው። ዳቧችን ጋግረን ጨረስን እላችኋለሁ። ኑ ብሉ